ሰላም የተከበራችሁ የንጋት ሚዲያ ቤተሰቦች፣ ይህ የንጋት የመረጃ ሰዓታችን ነው። ንጋት የመረጃ ሰዓት የተለያዩ ሰበር መረጃዎችን የምናደርስበት የንጋት የመረጃ ሰዓታችን ተጀምሯል። ንጋት የመረጃ ሰዓት በዛሬው የሰበር መረጃችን ዋልታን የተመለከቱ መረጃዎች አሉን። የዋልታ የፌስቡክ ገጽ hack መደረጉ ይታወሳል። እንዲሁም hack ያደረጉት ሰዎች የጠየቁትም ገንዘብ አለ። በተጨማሪም ዛሬ ሌሊቱን በአባይ በረሃ ሲመጡ የነበሩ ተሽከርካሪዎች ላይ ኦነግ ሸኔ ጥቃት ማድረሱ ታውቋል። እሱንም በተመለከተና አባይ በረሃ አካባቢ ያለውን ወቅታዊ ሁኔታም ወደ እናንተ አቀርባለሁ። የተለያዩ ሰበር መረጃዎችም አሉን። አብራችሁ ቆዩ በአክብሮት እጠይቃለሁ። ቻናላችንን subscribe፣ like እና share በማድረግ እንዲሁም ሀሳብና አስተያየቶቻችሁን comment ላይ በመግባት ሀሳባችሁንና አስተያየታችሁን ማድረስ ትችላላችሁ። አብራችሁን ቆዩ በአክብሮት ነው የምንጠይቀው። አብራችሁን ቆዩ። መልካም ቆይታ። ወደ ቀዳሚው መረጃችን ስናልፍ የተከበራችሁ የንጋት ሚዲያ ቤተሰቦች፣ እንግዲህ ዋልታ ቴሌቪዥን hack መደረጉ ታውቋል። እንግዲህ ዋልታ ቴሌቪዥን የፌስቡክ ገጽ hack ተደርጓል። ከምሽቱ 3 ሰዓት ከ10 አካባቢ ነው hack የተደረገው። እስካሁን የተለያዩ የድርጅቱን ሀሳብ የማይወክሉ ምልክቶች በፌስቡክ ገጹ ሲለጠፉ ታይተዋል። ገጹ hack ከተደረገ በኋላ ሀከሮቹ በክሪፕቶ ከረንሲ ገንዘብ እንዲከፈላቸው የጠየቁ ሲሆን ገንዘብ የጠየቁት ክሪፕቶ ከረንሲ አይነት ኢንትራንስ ክሪፕቶ ከረንሲ ይባላል። ከላይ በምስሉ የተያዘው ላይ እንደምትመለከቱት በምስሉ ድርጊቱን በሀከሮች ዘንድ የተለመደ ሲሆን የጠየቁት ገንዘብ የማይከፈላቸው ከሆነ የፌስቡክ ገጹን እንደሚዘጉት አስጠንቅቀዋል። በተጨማሪም ገንዘብ እንዲገባላቸው በ cryptocurrency wallet አድራሻ ጨምረው አያይዘዋል። ተጨማሪ መረጃ ሲኖር እየተከታተልን እናቀርባለን። እንግዲህ በተጨማሪም ደግሞ ዋልታ ቴሌቪዥን hack ከተደረገ በኋላ የሀከሮች የጠየቁት የተለያየ ገንዘቦች አሉ። እንግዲህ 2,555,466 ብር መጠየቃቸው ነው የታወቀው። Cryptocurrency አካውንታቸውን ጨምረው ነው ያያያዙት። በዚህ ጉዳይ ላይ ዋልታ ኮሚኒኬሽን ገጽ ያስተላለፈው መግለጫም አለ። የዋልታ የሚዲያና ኮሚኒኬሽን ኮርፖሬሽን ህጋዊ የፌስቡክ ገጹ የቴክኒክ ችግር እንደገጠመው ነው ዋልታ ያሳወቀው። ዋልታ ሚዲያና ኮሚኒኬሽን ኮርፖሬሽን ህጋዊ የፌስቡክ ገጹ ቴክኒክ ችግር እንደገጠመው አስታውቋል። ድርጅቱ የገጠመውን ቴክኒክ ችግር ለመፍታት ጥረት እያደረገ መሆኑን ነው ያስታወቀው። ችግሩ መፍታት እስከሚታወቅ ድረስ በዚህ የፌስቡክ ገጽ የሚለጠፉ ማናቸውም መልእክቶች ከተቋሙ እውቅና ውጭ መሆናቸውን እገልጻለሁ ሲል ነው ዋልታ ኮሚኒኬሽን ያሳወቀው። ሌላኛው መረጃችንና እጅግ አሳሳቢ የሆነው መረጃችን ስናልፍ የተከበራችሁ የንጋት ሚዲያ ቤተሰቦች፣ እንግዲህ ትናንትናም መዘገብ ይታወሳል። በርካታ ከአዲስ አበባ ወደ አማራ ክልል የሚመጡ ሰዎች ላይ ጉዳት እየደረሰባቸው ይገኛል። አሁን እንግዲህ ይባስ ብሎ አባይ በረሃ አካባቢ ዛሬ ሌሊቱን ተኩስ ሲተኮስ ማደሩ ነው የታወቀው። ማንነታቸው ያልታወቁ ሰዎች ማለትም ኦነግ ሸኔ በግልጽ መታወቅ ይቻላል። ኦነግ ሸኔ ወደ አባይ በረሃ በመግባት ተሽከርካሪዎች ላይ ጉዳት ማድረሱ ነው የታወቀው። ዛሬ ሌሊቱን አባይ በረሃ ፍልቅልቅ አካባቢ፣ ሚካኤል አካባቢ የታጠቁ ኃይሎች ተኩስ መክፈታቸውን ነው የተገለጸው። አሽከርካሪዎች ላይ ጉዳት ደርሷል። መኪኖች የተከፈተባቸውን ተኩስ ለመሸሸት ሲሉ ወደ ገደል የገቡም እንዳሉ ነው የታወቀው። በዚህ ጉዳይ መንግስት ምንም ያለው ነገር የለም። የተከበራችሁ የንጋት ሚዲያ ቤተሰቦች ለሰዓቱ የያዝናቸው አጫጭር መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ያላችሁን ሀሳብና አስተያየት comment ላይ አድርሱን። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ፣ መልካም ቆይታ። ወደ